አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚች ቀን የከበረ አባ ሞይስስና እህቱ ሳራ በሰማዕትነት ሞቱ። የእሊህም ቅዱሳን ወላጆቻቸው ደጎች እጅግም ባለጸጎች ናቸው። የከበረ ሞይስስ ወላጆቹ ካረፉ በኋላ እህቱ ሳራን ሊያጋባትና ወላጆቹ የተዉትን ገንዘብ ሊሰጣት እርሱም ወደ ገዳም ሄዶ ሊመነኩስ አሰበ። ይህንንም ሀሳቡን በነገራት ጊዜ እንዲህ ብላ መለሰችለት፣ እኔ ልታጋባኝ ከወደድክ አስቀድሞ አንተ አግባ። እርሱም እንዲህ አላት፣ እኔ ብዙ ኃጢአት ሰርቻለሁ። ስለዚህ ኃጢአቴን ለመደምሰስ እመነኩስ ዘንድ እሻለሁ። ማግባት አይቻለኝም፣ የነፍሴን መዳኛ አስባለሁ እንጂ። ሁለተኛም እንዲህ ብላ መለሰችለት፣ አንተ ነፍስን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? እርሱም እንዲህ አላት፣ ምንኩስና ከፈለግሽ ስለ ራስሽ የምታውቂው አንቺ ነሽ፣ እኔም የወደድሽውን አደርግልሻለሁ። እንዲህም አለችው፣ ለነፍስ የምታደርገውን እኔም እንዲሁ አድርግ። እኛ ሁለታችን ከአንድ ባህሪ፣ ከአንድ አባት፣ ከአንድ እናት የተገኘንንና። የልቧን ቆራጥነት አይቶ ወዲያውኑ ከእርሷ ጋር ተነሳ። ገንዘባቸውንም ሁሉ ለድሆችና ለምስኪኖች በተኑ። ከዚህም በኋላ እህቱ ሳራን ወሰዳት። ከእስክንድርያ ከተማ ውጭ ወዳለ የደናግል ገዳም ውስጥ አስገባት። እርሱም ከወንዶች ገዳም ገብቶ በዚያ ተጋድሎን ተጋደለ። እንዲሁም እህቱም ጽኑ በሆነ ተጋድሎ ተጠምዳ የተጋደለች፣ ሁለቱም ሳይገናኙ 10 ዓመት ኖሩ። በሊቀ ጳጳሳት አባ ዲሜጥሮስ የሹመት ዘመን ሳቤሪያኖስ የሚባል ከሃዲ ተነስቶ የክርስቲያን ወገኖችን ማሰቃየት ጀመረ። ከመነኮሳቱም ገዳማትም ብዙዎች በሰማዕትነት ሞቱ። አባ ሞይስስ ተነሳ፣ ሊሰናበታትም ወደ እህቱ ሳራ ላከ። በሰማዕትነት መሞት እንደሚሻ ነገራት። ሳራ እህቱን በሰማች ጊዜ ወዲያውኑ ተነስታ ሂዳ በሰማዕትነት ትሞት ዘንድ እንድታሰናብታት እመምኔቷን ለመነቻት። እመምኔቷም ጸለየችላት፣ ሰላምታንም ሰጥታ አሰናበተቻት። እርሷም ደናግሉን ሁሉ ተሰናበተቻቸው። ከዚህም በኋላ ወደ ወንድሟ ሄደች። በጎዳናም አገኘችውና እርስ በእርሳቸው ሰላም ተባብለው ወደ እስክንድርያ ከተማ ገብተው በመኮንኑ ፊት ቆመው በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ እርሳቸውን በሰይፍ አስቆረጠ። በመንግስተ ሰማያትም የሰማዕትነት አክሊል ተቀበሉ። ለእግዚአብሔር ምስጋና እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ቀን የከበሩ መነኮሳት አጋቦስና ቴክላ በሰማዕትነት ሞቱ። እኒህም ቅዱሳን በከሃዲው ሉሊያኖስ ዘመን መከራ በመቀበል ተጋደሉ። ከመኳንንቶቹም አንዱ ጽኑ ስቃይን አሰቃያቸው። ስቃያቸውን ባሰለቸው ጊዜ ለአንበሶች ጣላቸውና ገድላቸውን ፈጽመው የሰማዕትነት አክሊልን ተቀበሉ። በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ቀን ለአብርሃም ሚስት ለተመሰገነች ሳራ መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙ። ይህችም ክብርት ማኅፀን የሆነች ጡቶቿ የተባረኩ ክብርት ሳራን የጌራር ንጉሥ አቤሜሌክ ባል እንዳላት ሳያውቅ በወሰዳት ጊዜ እንዳይቀርባት እግዚአብሔር ገሰጸው፣ በደዌም ቀሰፈው። ባሏ አብርሃምን በጸለየለት ጊዜ ከደዌው ተፈወሰ። ከዚህም በኋላ ከብዙ ገንዘብ ጋር ወደ ባሏ መለሳት። ከዚህም በኋላ እግዚአብሔር በሦስትነቱ ተገልጦ ወደ ቤቱ እንግድነት በመጣ ጊዜ ለአብርሃምም የይስሐቅን መወለድ በነገረው ጊዜ ሳራ በድንኳን ውስጥ ሳቀች፣ እንዲህም ስትል እስከ ዛሬ ገና ነኝና ጌታዬም አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝ፣ ጌታዬም አርጅቷል፣ እኔም አሁን አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? ከዚህም በኋላ ሳራ ጸንሳ እግዚአብሔር ባለው ወራት በእርጅናዋ ለአብርሃም ወንድ ልጅ ወለደች። ይስሐቅም ባደገ ጊዜ ልጇ ይስሐቅን ከእስማኤል ጋር ሲጫወት አየችው። አብርሃምንም ሳራ እንዲህ አለችው፣ ይህችን ባሪያ ከነ ልጇ አባራት፣ የባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህም ነገር ለአብርሃም ስለ ልጁ እስማኤል እጅግ ጭንቅ ሆነበት። እግዚአብሔር አብርሃምን እንዲህ አለው፣ የዚህን ልጅ የዚህችም ባሪያ ነገር በፊትህ ጭንቅ አይሁንብህ፣ የምትልን ሁሉ ሳራን ስማት፣ ከይስሐቅ ዘር ይተካልና። ይህም ነገር ታላቅ ምስጢር አለው። የተመሰገነ ጳውሎስ ቅድስት ሳራን የቤተ ክርስቲያን ምሳሌ አድርጓታልና። ከዚህም በኋላ በበጎ እርጅና ባረፈች ጊዜ ከኬጢያዊ ኤሞር ልጅ በገዛው ቦታ ቀበራት። ለእግዚአብሔር ምስጋና እኛንም በከበረች እናታችን ሳራ በጸሎቷ ይማረን፣ በረከቷም ከእኛ ጋር ይሁን ለዘላለሙ አሜን።